ሁለተኛው ዘርፍ በደጅ እመቤት ዘርፍ ተመስጋኝ ወይም ተሸላሚ የሚሆኑትን እናት የምናሳውቅበት ነው። አሁንም ጋዜጠኛ መስከረምን እንደገና በድጋሚ ላስቸግር ነው። ወደዚህ ጋዜጠኛ መስከረም ትመጣለች። በተመሳሳይ ዶክተር ይታክቱ ጥበቡም በድጋሚ ወደ መድረኩ እናስቸግራቸዋለን። ሁለቱንም ሸኙልን፣ እግዜር ይስጥልን። ጋዜጠኛ መስከረም ግለ ታሪካቸውን የምታቀርብልን ይሆናል።
ቀጥሎ እኔ እንደሆንኩ ስላላወቅኩ ነው እንጂ እዚሁ እጠብቅ ነበር። ይቅርታ። የደጅ እመቤት ተሸላሚ ለቤተሰባቸው ሁለተኛ ልጅ ናቸው። በሶዶ ጉራጌ ወረዳ ነሐሴ 27 ቀን 1915 ዓመተ ምህረት ተወለዱ። ከወላጆቻቸው ጋር በሁለት ሴት አያቶቻቸው መካከል በፍቅርና በልዩ እንክብካቤ የተለያዩ ሙያ እየተማሩም አደጉ። ገና የ14 ዓመት ልጅ እያሉ ብዙ ሰው ለጋብቻ ቢመኛቸውም በሌላ በኩል የጣሊያን ወታደሮችና የአገሬው ባንዳዎች የአካባቢውን ወጣት ሴቶች የሚያስቸግሩበት ወቅት ነበርና ቤተሰቦቻቸው ልጃቸውን ቀደም ብለው በአካባቢው ከታወቁት ከአቶ ጎፌ አንበሶ የልጅ ልጅ ከሆኑት ከአቶ ዘርኮን ቀጀላ ጋር በአካባቢው ባህልና ወግ መሰረት ጋብቻ እንዲፈጽሙ አደረጉ። ገና በልጅነታቸው ባልጠነከረ ገላቸው የልጆች እናት ሆኑ። ሶስት ሴት ልጆችንም አከታትለው ወለዱ። በዚህ በልጅነት እድሜያቸው ሶስት ልጆች መውለዳቸው አሳሳቢ ነገር አመጣባቸው። ልጆቼ ወንድም ከሌላቸው ይደፈራሉ የሚል እግዚአብሔር የዘውትር ጸሎታቸውንና ልመናቸውን ሰምቶ በአራተኛው እርግዝናቸው ወንድ ልጅ አገኙ። ስሙንም ቤተሰቡን አንግሷል በማለት ነገሰ ብለው ሰየሙት። የኋላ ኋላ ግን ብዙዎቹ ለገሰ እያሉ ይጠሩት ነበር። ይህ በልመና ያገኙት ወንድ ልጃቸው አንድ ዓመት እንደሆነው እሳቸውን በለጋ እድሜያቸው እያሉ የትዳር አጋራቸውንና የልጆቻቸውን አባት አቶ ዘርኩን ቀጀላን በሞት ተነጠቁ። ጠቅላላ የቤተሰቡ ኃላፊነት ማለትም በቤት ውስጥ የእናት ኃላፊነት፣ ከውጭ ደግሞ ከብቶቹንና የቤተሰቡን የእርሻ ስራ መቆጣጠርና ማስተዳደር ሁሉ በእሳቸው ጫንቃ ላይ ወደቀ። ያለ ስራና የቤተሰብ ኃላፊነት በጣም ከባድ ቢሆንባቸውም በእግዚአብሔርና በቤተሰብ እገዛ የባለቤታቸውን ሙት ዓመት አውጥተው ወደ አዲስ አበባ መጡ። ጉራጊኛ፣ ኦሮምኛና አማርኛ ቋንቋዎችን አቀላጥፈው ይናገሩ ስለነበረ በአጭር ጊዜ ከከተሜ ሰዎች ጋር በቀላሉ ተግባብተው ለመኖር ቻሉ። በአካባቢያቸው በነበረው የንግድ ስፍራ ወይም መርካቶ በወይዘሮ አበበች ቢቲሞ በሚባሉ የቤተሰቡ ወዳጅ አማካኝነት ደግሞ በመደብ ላይ የእህል ንግድ ስራ ጀመሩ። ይሁንና ወላጆቻቸው ብዙም ሳይቆዩ ተከታትለው በማረፋቸው በታላቅነታቸው በጀመሩት የመደብ ላይ የእህል ንግድ ስራ ሁለት ወንድሞቻቸውን የአብራካቸውን ክፋይ ልጆቻቸውን ማስተዳደር ጀመሩ። የእህል ንግድ ስራቸው እየዳበረ ሲመጣም ወንድ ልጃቸውና ታላቅ እህቱ ቄስ ትምህርት ቤት በመባል የሚታወቀው ወደ አብነት ትምህርት ቤት በማስገባት ተለቅ ተለቅ ያሉትን ሁለቱን ሴት ልጆቻቸውን ደግሞ እርሳቸውን እንዲረዱ በማድረግ በንግድ ስራው ላይ እንዲቀጥሉ አደረጓቸው። ከሁለት ሴት ልጆቻቸውም ጋር በንግድ ስራ ላይ በርትተው በመስራታቸው በዚህም ሂደት ሁለቱ ልጆቻቸው የየራሳቸውን የንግድ ስራ እንዲጀምሩ በመገፋፋትና በመርዳት ራሳቸውን እንዲችሉ አድርጓቸዋል። ወደ አብነት ትምህርት ቤት የተላኩትም በአካባቢያቸው ይማሩበት የነበረው የየኔታ ያዕቆብ የአብነት ትምህርት ቤት በድንገት በመዘጋቱ የንግድ ዓለሙን እንድትቀላቀል አደረጓት። ብቸኛ ወንድ ልጃቸው የሆነው ለገሰ ግን ማባበያ እየሰጡት በትምህርቱ ብቻ እንዲገፋ ያበረታቱት ነበር። ደከመኝ ሳይሉና ሳይሰለቹ የቤተሰቡን ሙሉ ኃላፊነቱን በመቀበል በመጀመሪያ በሂደት ሴት ልጆቻቸውን በየተራ ቀጥሎም ሁለት ወንድሞቻቸውን ትዳር እንዲይዙ በማድረግ ለወግ ለማዕረግ እንዲበቁ አድርገዋል። በአካባቢው ማህበረሰብም የትዳር ያዥ ግፊትና የልጃቸውም የወንድም አምጪልኝ ጥያቄን በመቀበል በንግድ ስራ ላይ ከተዋወቋቸውና በአካባቢው ለነጋዴዎች ለእርሳቸውም ጭምር እህል አቅራቢ ከነበሩት ከአቶ ጌታነህ ሀብተ ማርያም ጋር በአካባቢው ባህልና ወግ መሰረት ሽማግሌ ተልኮ ትዳር እንዲይዙ ተደረገ። ከአቶ ጌታነህ አንድ ወንድ ልጅም ወለዱ። ልጆቻቸውንና ባደራ ባደራ የተቀበሏቸው ልጆች አስተምረውና በየተራ ድረው ለወግ ለማዕረግ አብቅተዋል። የጀመሩት የመደብ ላይ የእህል ንግድ በልጆቻቸው የጋራ ጥረት አድጎና ተስፋፍቶ ወደ ወፍጮ ቤት ዙረው እህል አስፈጭቶ መሸጥ ጀመሩ። ወይዘሮ ታደለችም የበርበሬ ወፍጮ ቤቶችን ጭምር አቋቋሙ። ለገሰም ትምህርቱን አገባዶ ወደ ስራ ዓለም በመግባቱና ትዳርን በመያዙ ባለቤቱን ወንድሙንና እህቱን በማስተባበር በቤተሰቡ ስም ዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ በሚል ስያሜ ድርጅት አቋቋሙ። የተቋቋመው ድርጅትም በአሁኑ ጊዜ ወደ ትልቅ ተቋም አድጎ ህብረተሰቡን በማገልገል ላይ የሚገኝ፣ የተለያዩ ስራዎችንና ከፍተኛ የበጎ አድራጎት አገልግሎቶችን የሚሰጥ፣ ከነዳጅ ማደያና ከተለያዩ የንግድ ስራዎች አልፎ የቤት ዕቃዎችን በማምረትና በማከፋፈል፣ በተጨማሪም የዋሪት ሴራጂምን ለመጀመሪያ ጊዜ በሀገራችን ብሎም በአፍሪካ በማስተዋወቅ ለህብረተሰቡ እጅግ ከፍተኛ አገልግሎት የሰጠና በመስጠት ላይ የሚገኝ ትክክለኛ አገር በቀል የቤተሰብ ድርጅት ሆነ። ባለቤታቸው አቶ ጌታነህ ሀብተ ማርያምን በሞት ስለተለዩ ከባድ ሀዘናቸው ከባድ ሆነ። ከተወሰነ ዓመታት በኋላም ልጆቻቸው ተመካክረው እናታቸውን ከሀዘናቸው እንዲጽናኑ በማሰብ ወደ ኢየሩሳሌም ይዘዋቸው በመሄድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚከናወነው ስርዓት መሰረት በኢየሩሳሌም በሚገኝ የኢትዮጵያ ገዳም ውስጥ የምንኩስና ሕይወትን ተቀበሉ። ለህብረተሰቡ በተለይም ቤተሰብ ለሌላቸው ችግረኛ ወገኖች የተለያዩ እርዳታዎችን ከማድረጋቸውም በላይ የተለያዩ የበጎ ፈቃድ ስራዎችን ለማህበረሰቡ አበርክተዋል። ለመንበረ ጸባዖት ቅድስት ሥላሴ ካቴድራል የምዕመናን መጠለያ አሰርተው አበርክተዋል። ከአብራካቸው የተገኙ አምስት ልጆች፣ 30 የልጅ ልጆች፣ 41 የልጅ ልጅ ልጆች፣ አራት የልጅ ልጅ ልጅ ልጆችን በጠቅላላው 80 ፍሬዎች አሏቸው። በአሁኑ ወቅት የ102 ዓመት የዕድሜ ባለጸጋ በመሆን በጥሩ ሁኔታ ከልጆቻቸው ጋር እየኖሩ ይገኛሉ። የቤቱንም የደጁንም ኃላፊነት በሚገባ ተወጥተው ልጆቻቸውን ለስኬት ያበቁት እኚህ የዕድሜ ባለጸጋ እናት ለትውልዱ ምሳሌ ሆናቸው። የ2017 ዓመተ ምህረት የደጅ እመቤት ተሸላሚ እማሆይ ዋሪቱ ጭሮ።
የ2017 በደጅ እመቤት ዘርፍ ተመስጋኝ እማሆይ ዋሪቱ ጭሮ ናቸው። እሳቸውን በመወከል ልጃቸው ወይዘሮ ትህትና ለገሰ እዚህ ያሉ። ስለዚህ ልጃቸው ወይዘሮ ትህትናን ወደዚህ እንዲመጡ በክብር ሸኙልን። የልጅ ልጅ የልጅ ልጅ ነው እንግዲህ እሷና ሌሎች ብዙ የልጅ ልጆች እንዳሉ ተጠቅሷል። እንኳን ደህና መጣሽ ወይዘሮ። የልጅ ልጃቸው ወይዘሮ ትህትና ለገሰ እማሆይ ዋሪቱ ጭሮ ላበረከቱት አስተዋጽኦ እሳቸውን በመወከል ሽልማታቸውን እየተቀበለች ነው። እሷና ሌሎች የልጅ ልጆቻቸውም እንደ ሀገር በጣም ብዙ ስራ እየሰሩ የእናታቸውን የአያታቸውን legacy ም እያስቀጠሉ ነው የሚገኙት። ስለዚህ ሽልማቱን እየተረከበች ነው የሚገኘው።
በጣም እናመሰግናለን። የአያቴን ምስጋና በመቀበሌ ትልቅ ክብር ነው። ነገር ግን ይህ ጋቢ ሽልማት የሚገባው ለእኔ ሳይሆን ለወይዘሮ ዋሪቱ ጭሮ ልጅ ለአባቴ ለአቶ ለገሰ ቢሆን ብዬ ፈቃዳችሁን ነው የምጠይቀው።
እንግዲህ ለአባቴ ብላለች። አቶ ለገሰ ሽልማቱን እየተቀበሉ ነው የሚገኙት። ሙሉ ቤተሰቡ እንኳን ደስ አላችሁ ማለት እንፈልጋለን። እንኳን ደስ አላችሁ፣ ክብረት ይስጥልን። እንግዲህ ሁለት ዘርፎችን አይተናል። በአሁኑ የደጅ እመቤት ዘርፍ ተመስጋኝ የሆኑት የእማሆይ ዋሪቱ ጭሮ ልጃቸው እዚህ ያሉ ስለተባለ እሳቸውንም በመወከል እንደው አጭር መልእክት እንዲያስተላልፉ በታላቅ ትህትና እንጠይቃለን። ስለዚህ ወደ አቶ ለገሰ መጥቻለሁ።
የተከበራችሁ እንግዶች እንዲሁም ተሸላሚዎች፣ እህቶቼና ወንድሞቼ፣ ልጄ ተነስታ ጋቢ ሲመጣ ይሄንን ለአባቴ ብላ እንዳለችው ምስጋና ደግሞ አባት የልጁን ብቻ ሳይሆን የአያቱን ምስጋና እንድታቀርብ ለልጄ አስተላልፈዋለሁ።
አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን በማለት ነው የምጀምረው። በእርግጥ ቤተሰብ አደራን የተቀበልነው በቤተሰብ በአያታችን ስም የመጣ ሽልማት የቤተሰብ አባላቶቹ በሙሉ ይሄንን እንደ አደራ ወስደው ከቤተሰቦቻችን አይመጥነንም እያሉ ይሄንንም ውለታ ለአገርም መስጠት እንዲችሉ አደራ ነው የተረከብነው። እኔ ብቻ ሳልሆን እህቴም አለች፣ እናቴ አለች፣ ልጆቼና የወንድሞቼ ልጆች የእህቶቼ ልጆችም አሉ እዚህ ቦታ ላይ። እኛን ሲያዩ እነሱ ተረካቢዎች ናቸው የሚሆኑት። እኛም አይተን ያደግነው፣ ምክንያቱም ቤተሰቦቻችን ያሳዩን ጥሩ የአስተዳደግ ስነስርዓት ስለነበረ የእኛም ልጆች ደግሞ ይሄንን ሲያዩ የእነሱንም አደራ እንደተቀበሉ ነው የሚሆነውና ይሄ ምስጋና ለእኛ ብቻ ለአያቴ ብቻ ሳይሆን ለእኛም ለአባቴም ለእናቴም ለእህት ወንድሞቼና ልጆቻችን ስለሆነ ይሄም እንዳደራ እንዲቀበሉ ነው። በዚህ አጋጣሚ ከ80ዎቹ ውስጥ የተወሰኑት እዚህ ስለሆኑ ራሳችሁን ብድግ ብላችሁ ራሳችሁን እንድታሳዩ ብድግ ብል። ስለዚህ አያታችን ሴት ልጆች ብዙ ነበራቸው። ልጅ ልጆቹም ሴት ይበዛል እንዳያቸዋቸው፣ ወንዶቹም እንግዲህ እንደዚሁ በልመና ያገኛናቸውም ስላሉ መልእክቱን ለእነሱም እናደርሳለን። እናመሰግናለን።
እጅግ በጣም እናመሰግናለን ሙሉ ቤተሰቡን እዚህ ድምቅ ብለውም ስለተገኙ ጭምር ብዙ ልጆች የልጅ ልጆች ይዘው ስለመጡ እጅግ በጣም ደስ ይለናል። ዋናው የምሳሌ ቤተሰብ ሽልማትም ይሄንን ማሳየት ይሄንን መግለጥ ልጆች ልጅ ልጆች እንዲህ አይነት ቤተሰብ እንዲመሰርቱ ቤተሰብ በማስተዳደር ሂደት ደግሞ የሀገር መሰረትም ጭምር እንዲሆኑ ነውና በድጋሚ ሁላችሁንም እንኳን ደስ አላችሁ። በጣም በጣም እናመሰግናለን።